አዲስ ሚውዚክ የመዝናኛ ዝግጅት በየሳምንቱ አንጋፋ የሀገራችንን የኪነ ጥበብ ባለውለታዎቻችንን እናነሳለን፣ ያበረከቱልን ስራዎች እናነሳለን፣ ለስራዎቻቸው እናመሰግናለን እንላለን። በዚህ ሳምንት በውለታ ዝግጅታችን አንጋፋው ገጣሚና ዜማ ደራሲ ጋሽ ተስፋዬ ለማ እናነሳለን፣ ስራዎቻቸውን እናስታውሳለን፣ እናመሰግናለን እንላለን። አዲስ ሚውዚክ ዲጄ ቤቢ ዩቲዩብ ቻናላችንንም ደግሞ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በየሳምንቱ ሳምንታዊ መዝናኛ ፕሮግራማችን ወደ እናንተ እንዲደርስ ይረዳልና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ጋሽ ተስፋዬ ለማ ከአባቱ ከአቶ ለማ አለባቸውና ከእናቱ ከወይዘሮ በላይነሽ ካሳ ሰኔ 18 1938 ዓ ም በአዲስ አበባ ከተማ ተወለዱ። ከአምስት ልጆች መካከል ጋሽ ተስፋዬ የበኩር ልጅ ነው። የቤተ መንግሥት እልፍኝ አስከልካይ የሆኑት አባቱ ዘመኑ በሚፈቅደው በቤተ መንግሥት በአሁኑ በአዲስ አበባ ዩኒቨርሲቲ ግቢ ውስጥ የቄስ ትምህርታቸውን እንዲከታተሉ አደረጉ። በዚህ ወቅት ይህ ወጣት አድጎ መላ ሕይወቱን ለሙዚቃ የሚሰጥ የጥበብ ሰው ይሆናል ተብሎ ማንም የገመተ አልነበረም። ምናልባትም ራሳቸውም ጭምር። ምክንያቱም ከቤተሰብ አኗኗር የተነሳ ጥብቅ የኦርቶዶክስ እምነት ተከታይነታቸው ባሻገር በወቅቱ ትልቅ ክብር የሚሰጣቸው ሌሎች ሙያዎች ስለነበሩ ጋሽ ተስፋዬ ለማ ከነዚህ ከተከበሩ ሙያዎች ለአንዱ ነበር ቤተሰቦቹ ያጩት። ጋሽ ተስፋዬ ለማ የሙዚቃ ፍቅር እያደረበት የመጣው ገና ከልጅነቱ መሆኑን የሚገልጸው የሙሉጌታ ባልቻ ጥናታዊ ጽሑፍ ላይ እንደሰፈረው በበዓላት ቀን በቤተ ክርስቲያን አካባቢ ይደረግ በነበረው ጭፈራ ላይ ተካፋይ በመሆኑ በመዝፈን ራሱን ማስደሰቱ በቤተሰቡ ዘንድ አበጃ አላስባለውም። ትንሹ ተስፋዬ ግን እንደ ሌሎች ጉዳዮች የቤተሰቡን ፈቃድ ጠባቂ አልሆነም። ይኸው የሙዚቃ ፍቅሩ ተፈሪ መኮንን ትምህርት ቤት ሲገባም ተከትሎት ገባ። በዚሁ ትምህርት ቤት የመዝሙር ትምህርት ይሰጥ ስለነበረ በተለይም የሰላም ልዑካን ወይም Peace Corps ሆነው ከመጡ ከካናዳ ተወላጆች መምህራን ማበረታቻ ይሰጥ ስለነበር ከዕለት ወደ ዕለት የሙዚቃ ፍላጎቱ ከቀለም ትምህርቱ ጋር እየጎለበተ መጣ። ከዚሁ ልዑካን ቡድን ጋርም ሆኖ በዚያው በተፈሪ መኮንን ትምህርት ቤት 12ኛ ክፍልን እንዳጠናቀቀ በአዲስ አበባ ዩኒቨርሲቲ ውስጥ ወደሚገኘው ኪነ ጥበባት ወቲያትር ወይም ባህል ማዕከል ሄዶ ለመቀጠር ጥያቄ አቀረበ። አቶ ተስፋዬ ገሰሰ ፕሮፌሰር በዚያን ወቅት የማዕከሉ ኃላፊ ነበሩና ለምን መጣ ሲሉ ለስራ ነው የመጣሁት ይላቸዋል። ክራር ትጫወታለህ ይሉታል። ትንሽ ትንሽ እሞክር እንደሆን እንጂ አላውቅም የሚል ምላሽ ይሰጣል። እሳቸውም ቀጥለው ዜማ አጥንተሃል? ትንሽ ገረፍ ገረፍ አድርግ እንደሆን እንጂ አላውቅም ይላል። መሰንቆስ ትጫወታለህ? አልጫወትም። ትዘፍናለህ? አልዘፍንም። እኔ ሙዚቃን ማወቅ ነው የምፈልገው ሲል ይቀበሉትና ጋሽ ተስፋዬ ለማን የኦርኬስትራው አባል አድርገው ጋሽ ተስፋዬ ለማ ሙዚቃን ማወቅ እፈልጋለሁ እንዳለው ለማወቅና ቤተኛ ለመሆን ጊዜ አልወሰደባቸውም። አንጋፋው የኪነ ጥበብ ባለውለታችን ጋሽ ተስፋዬ ለማ እጅግ በርካታ ግጥም፣ ዜማዎችን አበርክቷል። ለሀገራችን የኪነ ጥበብ ትልቅ አሻራቸውን ካኖሩ መካከል አንዱ ለመሆንም በቅቷል። አንጋፋው የኪነ ጥበብ ባለውለታችን እጅግ በርካታ ግጥምና ዜማዎችን አበርክቷል። በሀገራችን ኪነ ጥበብ ትልቅ አሻራቸውን ካኖሩ መካከልም አንዱ ናቸው። ጋሽ ተስፋዬ ለማ ማለት ሰፊ ነው ይላል የዜማ ደራሲውና አቀናባሪው ሙሉ ገበየው። በአዲስ አበባ ዩኒቨርሲቲ ስር ያለውን የባህል ማዕከል ውስጥ የነበሩ ህብረ ዘማሪያን እነ ጆኒ ምንዳነውን አልረሳቸውም። በዩኒቨርሲቲ ውስጥ በተማሪነት ዘመኔ በኦርኬስትራ ኢትዮጵያ አማካኝነት በዩኒቨርሲቲው የባህል ማዕከል ውስጥ ከአቶ ተስፋዬ ለማ የራሱን የሙዚቃ አብዮት ማፈንዳት የቻለ ሰው ነበር። በሱ ጊዜ የነበረው የሙዚቃ ድምቀትና ውበት ተመልካችን ከያሉበት ለመጥራት ያስገደደበት ወቅት ነበረ። ቤቱ ከሙዚቃ ጋር እንዲታወቅ ይበልጡንም በሀገረሰብ ሙዚቃ ተለይቶ እንዲወጣ አድርጓል በማለት ገልጿል። ጋሽ ተስፋዬ ለማ ሰኔ 1958 ዓ.ም ጀምሮ በአዲስ አበባ ዩኒቨርሲቲ ውስጥ ይገኝ በነበረው ኪነ ጥበባት ወቲያትር ስር በተቋቋመው ኦርኬስትራ ኢትዮጵያ አባል ከሆነበት ጊዜ ጀምሮ ከሀገር እስከ ወጡበት ጊዜ ድረስ በቁጥር ብቻ ሳይሆን ጥራታቸው በሳል የሆኑ በርካታ ዜማና የግጥም ድርሰቶችን አበርክቷል። የኦርኬስትራው አባል ከሆኑ ከ2 ዓመት በኋላም በ1960 ዓ ም ለዘመን መለወጫ በዓል 57 ግጥሞችን ከነዜማቸው በመድረስ በኦርኬስትራው አባላት አቀንቃኝነት ለሕዝብ አድርሰዋል። በዘመኑ በነበሩ ድምፀ መረዋ ዘፋኞች እነ ጌታ መሳይ አበበ፣ የሺ መብራቴና ፀሐይ እንዳለ የመሳሰሉ ተጫውተውት ስምና ዝናን አትርፈውበታል። ድምፃዊት ፀሐይ እንዳለ ስለ ወቅቱ የጋሽ ተስፋዬ ለማ ሙዚቃ ብስለት ስትገልጽ በዚያን ዘመን ስሜ የተጠራበትን ዝናና ክብር ነው ይዤ የምዞረው ማለቷን የጥበብ ከያኒው ጋሽ ሙሉጌታ ባልቻ በ1977 ዓ.ም. በአዲስ አበባ ዩኒቨርሲቲ ለቲያትር ጥበባት ትምህርት ለ art bachelor degree ማሟያ ያቀረበው ጽሑፍ ያስረዳል። ገጣሚና ጋዜጠኛ ጋሽ ሰለሞን ተሰማ እንቁጣጣሽ በተባለው ዓመታዊ መጽሔት ላይ ለጋሽ ተስፋዬ ለማ ያለውን አድናቆት ሲገልጽ ተስፋዬ በሙዚቃው ዓለም ታዋቂነትን ባገኘ በ1960 ዓ.ም. አንደኛ ዓመቱን ጨርሶ ሁለተኛ ዓመቱን ይዟል። ተስፋዬ ንጹህ የኢትዮጵያውያን ሙዚቃዎችን አጣፍጦ የመፍጠር፣ ሀገር፣ ስፍራ፣ ሕዝብና ባህል የሆኑ ግጥሞችን የመደርደር ስጦታ ያለው ረጋ ያለ የ20 ዓመት ወጣት ሲል በወቅቱ ጽፎ ነበር። በ1960 ዓ.ም. ኦርኬስትራውን ይመሩ የነበሩት ፕሮፌሰር ሃሊ ኒኤል ዳብል ወደ ሀገራቸው ሲሄዱ የግጥምና ዜማ ደራሲ አቀናባሪ ጋሽ ተስፋዬ ለማ የሙዚቃ ክፍሉን በኃላፊነት እንዲመሩ በአቶ ተስፋዬ ገሰሰ በዛም ፕሮፌሰር ተመረጡ። ይሁን እንጂ እንዳለመታደል ወይንም መጥፎ አጋጣሚ ሆኖ እንደተሾሙ እና ኦርኬስትራው በሕዝብ ዘንድ ተወዳጅ እየሆነ በመጣበት ወቅት የአዲስ አበባ ዩኒቨርሲቲ በጀት የለኝም በማለት የኦርኬስትራውን አባላት ከግቢ አስወጧቸው። አባላቱም በያሉበት ተበታተኑ። ጋሽ ተስፋዬ አማራጭ በማጣታቸው ከሰላም ልዑካን ጋር መኖር ጀመሩ። በዚያው ግን አልቀጠሉም። የቤተ መንግስት እልፍኝ አስከልካይ የሆኑት አባታቸው በስርዓት ኮትኩተው ካሳደጓቸው ቤተሰቦቻቸው ተነጥለው ቀደም ሲል ከሰላም ልዑካኖቹ ጋር ይኖሩ እንደነበሩት አይነት እየኖሩ ያጋጠማቸውን ፈተና ከባድ ቢሆንም ችግሩን በጽናት ተቋቁመው የኦርኬስትራውን አባላት እንደገና ማሰባሰብ ጀመሩ። በድጋሚ እንዲሰበሰብ በተደረገው ይህ ቡድን በተገኘው ስፍራ ልምምድ በማድረግ በየሰርግ ቤትና በመደሰቻ ስፍራ ትርኢት በማቅረብ ለመተዳደሪያ የሚሆን ገቢ ማግኘት ጀመረ። በዚሁ የባህል ተቆርቋሪ የጥበብ ሰው እንደገና የተቋቋመው ቡድን ከሀገር ውስጥና ውጭ ሀገር በመታወቅ የውጭ ዜጋዎች ወደ ኢትዮጵያ በመምጣት ዜማቸውን በቴፕ፣ ጨዋታቸውን በምስል በመቅረጽ ገበያቸውን ከዕለት ወደ ዕለት እያዳበሩላቸው የገቢ ምንጭም እያስገኙላቸው መጡ። ጋሽ ተስፋዬ ለማ ኦርኬስትራ ኢትዮጵያን በመሰረቱበት ወቅት ከክቡር ዶክተር ሙላቱ አስታጥቄ ጋር በመሆን ከወላይታና ከጋምቤላ ተጫዋቾችን መልምለው በማምጣት አሰልጥነው ለመድረክ አብቅተዋል። ኦርኬስትራው ከዩኒቨርሲቲ ከወጣ በኋላ በኃላፊነት፣ በሾፌርነት፣ በግምጃ ቤትነትና በግጥምና ዜማ ደራሲነት እንዲሁም በአቀናባሪነት ሰርተዋል። በ1966 ዓ.ም. ማጅራት መቺው የተባለውን በሙዚቃ የታጀበ ድምፅ አልባ እንቅስቃሴ ወይም mime ድራማ፣ በ1964 ማሚቴና ከበደ፣ በ1966 እንደገና ላንጋኖ፣ በ1976 ዓ.ም. አንተ ሰውዬ ወዘተ የተባሉ ተራኪ ድራማዎችን አቅርበዋል። በተጨማሪም ለትንሽ እኮ፣ ቀንድና የሾላ ወተት፣ ረጅም ሰላምታ፣ የስጋ ቤት ክርክርና ሱዚ የተባሉ አዝናኝና ትምህርት ሰጪ የጭውውት ድራማዎችን ለሕዝብ ያቀረቡ መሆናቸው ይታወቃል። በተለይም ጋሽ ተስፋዬ ለማ በተሰጥኦ ይበልጥ እየታወቁና የሕዝብ አድናቆት እያገኘ የመጡበት ከክቡር ዶክተር አርቲስት ጥላሁን ጋር ከሰሩ በኋላ ነው። ከዚህ ጊዜ ጀምሮ ከቀን ወደ ቀን ዝናቸው እየናኘ ሄደ። ለዶክተር አርቲስት ጥላሁን ገሰሰ የሰጧቸው ዜማና ግጥሞች ወደ እስር ቤት እንዲወረወር አድርገውታል። ሶስቱ አልማዞች፣ ዘንድሮ፣ ምኞቴ እኮ ህልም ነው፣ አንዳንድ ነገሮች ከብዙ በጥቂቱ ይጠቀሳሉ። አልማዝን አይቼ ወይም ሶስቱ አልማዞች በሚለው ዘፈን ሻለቃ መንግስቱንና ዶክተር አጥናፉ አባተን ሰድበሃል በሚል ከተያዙ በኋላ ጸሐፊ ተውኔት ጋሽ አያልነህ ሙላት በወቅቱ ጠቅላይ ሚኒስትር ለሻምበል ፍቅረ ስላሴ ወግደረስ ስለነገሩላቸው አስተያየት ተደርጎ ከ2 ወር እስራት በኋላ ሊለቀቁ ችለዋል። አዲስ ሚውዚክ በውለታ ዝግጅታችን አንጋፋ ባለውለታችን የሆኑትን ጋሽ ተስፋዬ ለማን አነሳን። ላበረከቱልን ስራዎችንም እናመሰግናለን አለን። ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን። መልካም መዝናኛ።